ጤና ይስጥልኝ፣ እንዴት ናችሁ? መልካም ሰንበት በያላችሁበት። ዛሬ በጣም ቀላል የሆነ ፈጣን የሆነ የሰንበት ቁርስ እንሰራለን። እንደምትወዱት ተስፋ አለኝ። አሰራሩ በጣም ቀላል ነው። በተወሰኑ ነገሮች ነው የምንሰራው። ጣፋጭ እንሰራለን። እንዲሁም ደግሞ እንቁላልን ልክ እንደ ኦምሌት አድርገን ውስጡ ቲማቲም፣ የተለያዩ ዶሮ ከፈለጋችሁ በስጋ፣ ከፈለጋችሁ ዝም ብሎ በቲማቲም እና በቃሪያም አድርገን እንደዚህ አሳምረን እንሰራለን። ከአናናስ ጁስ ጋር እንዲሁም ደግሞ ከዳቦ ኬክ ጋር እንሰራለን። እንደምትወዱት ተስፋ አለኝ። ከወደዳችሁት ደግሞ እንደ ሁልጊዜው በ like በ comment ብትነግሩኝ ደስ ይለኛል። ወደ ስራው ስንሄድ የሚያስፈልጉኝ ነገሮችን እዚህ ጋር አዘገጃጅቻለሁ። ዳቦ እጠቀማለሁኝ። ይሄንን ነጩን ዳቦ ወይም ደግሞ brown ኑም ዳቦ መሆን ይችላል። እንደዚህ slice የተደረጉ ዳቦዎችን እንጠቀማለን። እነሱን ከታትፈን ነው የምናዘጋጃቸው። Bread pudding የተለያየ አይነት አለው። ይሄ ዛሬ የማሳያችሁ እኔ በቸኮሌት እና በ cinnamon ነው እንጂ በተለያየ አይነት አሰራር አለ። ሌላ ጊዜ ደግሞ ሌሎቹ pudding ኦች በ bread እንሰራለን። ዛሬ ግን እንደዚህ ቀለል አድርገን ነው የምንሰራው። እኔ አምስት slice ነው የተጠቀምኩት። ለእኔ መጋገሪያ አምስት slice ይበቃኛል ብዬ ነው የማስበው። እንደ መጋገሪያችን ወይ ደግሞ እንደሚበላው ሰው ብዛቱን መጨመር እንችላለን። ከዛ እንደዚህ መጀመሪያ ለአራት ከዛ ደግሞ ለሶስት እንደዚህ ወደ ጎን እንከትፈዋለን። Square square የሆኑ እንትኖች ቁርጥራጮች እንድናገኝ ያህል ነው። ከዛ እንደዚህ ከከተፍነው በኋላ ሌሎቹን ፈሳሽ ክሬሞቹን ነው የምናዘጋጀው። እዚህ ጋር 2 ኩባያ ወተት አዘጋጅቻለሁ። እዚህ ጋር ደግሞ የቀለጠ 4 የሾርባ ማንኪያ ቂቤ ያለኝ፣ የገበታ ቂቤ፣ ጨው የሌለው ቂቤ ማለት ነው። አቅልጨዋለሁ። እሱን ወተት ውስጥ እንጨምርና እናዋህደዋለን። እንደ ኬክ መስራት ጊዜ የሚወስድ ነገር አይደለም። በጣም ፈጣን ነው፣ ግን ደግሞ ለቁርሳችን አማራጭ ይሆነናል። እዚህ ጋር 2 ሾርባ ማንኪያ ስኳር ተጠቅሜያለሁኝ። Brown ስኳሩን ማድረግ ትችላላችሁ ያላችሁ ሰዎች፣ እሱም አሪፍ ጣዕም ይሰጥላችኋል። ቫኒላ እንጨምራለን። ከዛ አንድ እንቁላል እንመታበታለን ውስጡ። ቅድሚያ ይሄንን መስራት የፈለግኩት ያው oven ስለሚገባ እሱ እየበሰለ ሌሎቹ ነገሮች የእንቁላላችንን እናዘጋጃለን። ከዛ እንቁላሉን አንድ ላይ ከወተቱ ጋር ከቅቤው ጋር በደንብ እንመታለን። እዚህ ጋር እንደምታዩት ጎድጎድ ያለች መጋገሪያ ያለችኝ ቅቤ ቀብቼዋለሁ። ከዛ እንትናችንን ቅድም የቆራረጥናቸውን ዳቦዎቹን እያመጣን እንደዚህ መደርደር ነው ማለት ነው። በተቻለ መጠን ክፍተት ሳይኖረው፣ ያው ይኖረዋል፣ ግን በተቻለ መጠን ሞላ ሞላ ለማድረግ መሞከር ነው። ዳቧችንን ከስር እንደረድራቸዋለን። እቺ የምጋግርባት መጋገሪያ የማይክሮዌቭ መክደኛ ናት፣ ጠርሙስ ናት። ጠርሙስ ወይ ብርጭቆ ነው የሚባለው፣ እንደዛ ናት። ለ oven ም ትሆናለች፣ መጋገሪያም ትሆናለች፣ pie መስሪያም ትሆናለች። አሪፍ ናት በጣም፣ ለማይክሮዌቫችሁም አሪፍ ነች እና ከወደዳችሁት ደግሞ link አደርግላችኋለሁ፣ አማዞን ላይ ብትገዙት አሪፍ ናት። ከዛ እዚህ ጋር chocolate chips ኦቹን ጨምራለሁኝ። ይሄ ከሌላችሁ normal ቸኮሌቶችን በመፈቅፈቂያ ፈቅፍቃችሁ ከላይ ልታረጉበት ትችላላችሁ። ከዛ እንደዚህ ግማሽ በግማሽ ነበር መጀመሪያ ያደረግኩት ዳቦን፣ የቀረውን ደግሞ ከላይ እናደርጋለን። መጀመሪያ ቸኮሌቱን ካደረግን በኋላ የቀረውን ከላይ እንደረድርና ቅድም ያዘጋጀነውን ቂቤ ወተቱን አንድ ላይ አምጥተን ከላይ እናፈስበታለን። በደንብ ሁሉንም ማዳረስ ይኖርብናል ዳቦችንን። ከዛ እንደዚህ በደንብ ውሃውን ክሬሙን በደንብ ፈሳሹ ምጥጥ እንዲያደርግ ጫን ጫን እንለውና ከላይ ትንሽዬ ስኳር፣ በጣም ትንሽ ነው፣ ቅድምም ስለተጠቀምን እንዳይበዛባችሁና እንትን ይላል የመክበድ ባህሪ እንዳይኖረው ትንሽ ስኳር ብንናደርግበታለን። ከዛ ከላይ cinnamon እንጨምርበታለን። Powder ኡን ካለን ነው፣ ከሌለን በስኳር ብቻ ማቆም እንችላለን። ስኳሩ golden brown የሆነ color እንዲሰጥልን ብቻ ነው። ከዛ ከፈለጋችሁ ትንሽ እንደዚህ chocolate chips ኡን ብትጨምሩበት ወይ ደግሞ የፈቀፈቃችሁትን ቸኮሌት ብትጨምሩበት አሪፍ ጣዕም ይሆናል ይኖረዋል። በጣም የሚጣፍጠው እውነት ለመናገር ኬክ ከመስራት በጣም ፈጣን ነው፣ ግን በጣም የሚጣፍጥ ምግብ ሆኖ ነው የሚወጣው። እሱን oven ውስጥ ከትቼዋለሁ። በ350 ዲግሪ በሞቀ oven ውስጥ ከትቼዋለሁኝ። ስለዚህ እሱ እስኪበስል እዚህ ጋር 1 ኩባያ ዱቄት፣ አንድ እንቁላል፣ ጨውና ቁንዶ በርበሬ እንዲሁም ትንሽ ዘይት አደርግና እመተዋለሁ። ውሃ ጠብ እያደረግኩኝ ቂጣ ለመስራት ነው።
እንደዚህ እንመታዋለን እንትናችንን እንቁላላችንን ከዱቄታችን ጋር። በጣም አሪፍ ቁርስ ነው የምንሰራው። ፈጣን ነው እንዳልኳችሁ፣ ምንም የሚከብድ ምንም ጊዜ የሚወስድ ነገር የለውም። ከዛ እንደዚህ ክሬሙን ከሰራን በኋላ ሌላ ደግሞ እንቁላል ሰራለሁኝ። ቂጣ በእንቁላል ለመስራት ስለፈለግኩ ነው። ከዛ ሁለት እንቁላል እዚህ ጋር እንመታለን። የትኛውንም እንቁላል ስንሰራ እንደምንሰራው ምንም የተለየ ነገር እዚህ ጋር አንሰራም። ነጭ ሽንኩርት powder፣ ቁንዶ በርበሬና ጨው እናደርግበታለን። ትንሽ በርበሬ እንቁላል ላይ እኔ መጨመር ስለምፈልግ እንቁላሉ ላይ ትንሽ በርበሬ እንጨምርና ጨው እናደርግበታለን። ከዛ እሱን እናዋህዳለን። መጀመሪያ ቂጣውን ነው የምንጋግረው፣ ቀዝቅዞ እንትን እንዲልልን ማለት ነው፣ እንዲቆይልን መጀመሪያ ቂጣችንን የምንጋግረው። እዚህ ጋር ዘይት እናደርጋለን ለመጋገሪያ። ዘይት በጣም ትንሽ ነው የማደርገው፣ የ non-stick ም ስለሆነ ብዙም አያስፈልገውም። ያው ለማንኛውም ብዬ ዘይት እንደዚህ ቀባዋለሁ። ትንሽ ጋል ካለልን በኋላ ቅድም ያዘጋጀነውን የዱቄትና የእንቁላል mix ኡን አምጥተን እንጨምርና ቀጠን ያለ ቂጣ እንጋግራለን ማለት ነው። ምንም ያህል ደቂቃ አይወስድም። በጣም ስስ ስለሆነ ቶሎ ነው የሚደርስልን። አንድ ያገላብጨዋለሁ። የሁለተኛ ጊዜ እንደዚህ ገለብጠውና በቃ ደርሷል ማለት ነው። ቂጣችን በጣም ቀላል ነው እንደምታዩት። ያውላችሁ መልኩ ራሱ ያምራል። ከዛ የሚቀረኝን አትክልቶች ከታትፌ ያዘጋጃለሁኝ። በቅድሚያ እንቁላሉን ከማድረጌ በፊት ሁሉንም ከትፈን ready ማድረግ አለብን፣ ቶሎ እንቁላላችን ላይ ለማድረግ እንድንችል ማለት ነው። በደንብ እንቁላሉ ሳይበስል ስለሆነ የምናደርጋቸው። ከዛ እንቁላሉን ቅድም የመታነውን እንቁላል ቂጣችን ላይ መጥበሻችን ላይ እናደርጋለን። እሳቱን እንቀንስለትና አትክልቶቹን ማድረግ እንድንችል ማለት ነው። ከዛ ትንሽ እንትን እናደርግበታለን ቅድም ያስተረፍነውን ሊጥ። ካልፈለጋችሁ ሊጡን አለማድረግ ይቻላል። እዛው በእንቁላሉ ብቻ ማድረግ ትችላላችሁ። እኔ ትንሽ በሰል ስላለብኝም ነው ያደረግኩት። እንቁላሉ ጥሬ ከሆነ እናንተ ሊጡን አለማድረግ ይቻላል። ከዛ በቃ ቃሪያ አረኩኝ። የተረፈ ዶሮ ነበረ፣ የተረፈ ዶሮን አደረግኩኝ። ቲማቲም እንዲሁም ደግሞ ቆስጣ የከተፍኩት ቆስጣ ነበረኝ፣ እሱን አደረግኩኝ። የምትፈልጉትና ያላችሁን የተፈጨ ስጋ መሆን ይቻላል። በቲማቲም በቆስጣውን ብቻ መሆን ይችላል። ቤት ውስጥ ባለን አማራጭ መስራት እንችላለን። እዚህ ጋር hot sauce፣ barbecue sauce እንዲሁም ደግሞ ካቻፕ አደርጋለሁ። እናንተ እነዚህ ከሌሏችሁ ወይ ደግሞ ካቻፕ ብቻ ከሆነ ያላችሁ ካቻፑን ብቻ መጠቀም ይቻላል። ወይ ደግሞ የቲማቲም ድልህ እሱ ላይ ትንሽ ቁንዶ በርበሬና ጨው አድርጋችሁ እሱን እንደዚህ ቂጣችሁ ላይ መቀባትና ከዛ እንደዚህ ከላይ ወስደን መክደን ነው። ዋናው ነገር ቤት ውስጥ ያለንን አማራጮች መጠቀም ነው። ከዛ ትንሽ እንደዚህ ቅድም ያስተረፍናትን ሊጥ እናደርግበታለን ዙሪያው ላይ። ከተጣበቀላችሁ ይሄንን ማድረግ አያስፈልግም። የኔ ትንሽ ክፍተት ስለነበረው ነው ሊጥ ያደረጉበት። ስለዚህ በስሎልኛል። ይኸው እንደምታዩት ወጥቷል። በጣም ነው የሚያምረው። ሲበላም በጣም ነው የሚጣፍጠው ጣዕሙ። እውነት ለመናገር በጣም አሪፍ ነው። ዝም ብሎ ቂጣ እንትን እንቁላል ቂጣ ከመስራት ይሄ አሪፍ ነው ብዬ አስባለሁ። እሱ ከበሳሰለልን በኋላ እዚህ ጋር አናናስ ጁስ መስራት ስለፈለግኩኝ ቤቱ ስለነበረኝ አናናሴን እንደዚህ ከታትፍና በቃ ቀላል ጁስ በቤታችን እንሰራለን። በጣም አሪፍ ነው ገዝተን ከምንጠቀም። ከታትፌ ስጨርስ ለቅለቅ አደርገውና መፍጨት ነው። ምንም የሚከብድ ነገር የለውም። እውነት ለመናገር ስኳርም ባትጨምሩበት በጣም ጣፋጭ ነው። በተለይ ውጪ ላይ ታውቁታላችሁ፣ በጣም ጣፋጭ ነው አናናሶቹ ከበሰሉና እንደዚህ ፍጭት አድርገን መጠቀም እንችላለን። ውሃ ትንሽ፣ በረዶ ትንሽ፣ እንዲሁም ራሱን አናናሱን ትንሽ አድርገን በአንድ ላይ blend ካደረግነው በኋላ እንደዚህ በማጥለያ አጥልለን ለቁርስ ሰዓት በጣም አሪፍ አማራጭ ነው ብዬ አስባለሁ። Store ውስጥ ገዝተን የምንጠቀማቸው በጣም ስኳር አላቸው። ረጅም shelf life እንዲኖራቸው፣ ህይወት እንዲኖራቸው ደግሞ ብዙ የሚጨማመርበት ነገር አለ። ስለዚህ በቀላሉ እንደዚህ የብርቱካንም ቢሆን አናናስም ቤታችን ማዘጋጀት እንችላለን። ያው እንደምታዩት የዳቦ እንትናችን pudding ኣችን ወይም ኬካችን ደርሷል። እንቁላላችንም ደርሷል። አናናሳችንም ደርሷል። በጣም ልዩ ነው። ሲበላም በጣም ይጣፍጠው፣ ሲታይም ለሰንበታችን በጣም አሪፍ ነው። ለልጆቻችን ለቤተሰቦቻችን እንደዚህ አሪፍ አድርገን ቁርሳቸውን መመገብ እንችላለን። እንደወደዳችሁት ተስፋ አድርጋለሁ። ኬኩ ትንሽ ቀዝቅዞ ብታቀርቡት ነው ጥሩ ብዬ የማስበው። ቢያንስ አንድ 20 ደቂቃ ፍሪጅ ውስጥ ብታስቀምጡት ጥሩ ነው። ሲበላ ጣዕሙ ደስ የሚለው ሲቀዘቅዝ ነው። ያው እንቁላልም ምንም ቂቤ ምንም ስላለው ደስ የሚለው ቀዝቅዞ ነው። ያው እንደምታዩት እንደዚህ የሚያምር ቁርስ ሰርተናል ማለት ነው። ስለወደዳችሁት ስለተመለከታችሁኝ እጅግ አድርጌ አመሰግናለሁ። በድጋሚ መልካም ሰንበት እመኝላችኋለሁ።